ምን ፈልገሽ ነው?
ይሄ አንተ ተስፋዬ መኖሪያ ቤት ነው?
አዎ። ስምሽ ማን ነው አንቺ?
ሩት እባላለሁ።
ምን ፈልገሽ ነው የመጣሽው?
አባቴን ፈልጌ ነው።
ምን ማለት? ማን ነው አባትሽ?
አንተነህ።
ቆይ እንዴት? አንተነህ ልታናግሩ ትፈልጋለች።
እማ ምን ፈልገሽ ነው?
አባቴን ፈልጌ ነው።
አባትሽ ማን ነው?
አንተነህ።
ምን? አንተነህ ማ?
አንተነህ ተስፌ።
ምናልባት ቤት ተሳስተሽ እንዳይሆንማ።
አልተሳሳትኩም። እናቴ ከመሞቷ በፊት የአባቴ ቤት እንደሆነ ነግራኛለች።
የእናትሽ ስም ማን ነው?
ዝናሽ ትባላለች።
ምን? ዝናሽ ሞተች?
አዎ።
አንቺ የዝናሽ ልጅ ነሽ?
አዎ። ስለ እኔ ምንም ነግረህ አታውቅም?
ከዝናሽ ጋር ከተለያየን 10 እስከ 11 ዓመት ሆኗል።
ስንት ዓመትሽ ነው አንቺ?
10 ዓመቴ ነው።
ያቺ የቀድሞ ፍቅረኛ አሁንም ትዳራችንን ለመበጥበጥ እያሰበች ነው ማለት ነው?
ማርታ ሞታለች አለችሽ እኮ። ምንድን ነው የሆንሽው? ነይ እስኪ ምግብ ብለሻል። ነይ ቤት እስኪ። አለምነሽ።
አቤት ጋሼ።
ቶሎ በይ እስኪ ምግብ አምጪ።
እሺ ጋሼ።
አይዞሽ እሺ።
ቆይ ምን እያደረክ ነው? ይቺ ልጅ አታውቃትም አይደለ? ቤት ድረስ ይዛት እየገባ ነው።
ማርቲ ምን ማድረግ እችላለሁ? ሕፃን ልጅ እኮ ነች።
ያለችውን ሰምተሃል አይደል? ስለዚህ ደብቃ ያሳደግካት ልጅ ናት ማለት ነው።
ማርታ በፍጹም እመኚኝ፣ ለእኔ ራሱ እኮ ገና እንግዳ ነገር ነው።
ታዲያ ለምን አስገባሃት?
ማርቲ አታሳዝንም? እኛስ ደግሞ ለብዙ ጊዜ ስንጠብቀው የነበረው ልጅ አይደል?
ቢሆንም እኔ የምፈልገው የራሴ ደም የሆነ ልጅ ነው።
እንደዛ ቢሆን እኔም ደስ ይለኛል፣ ግን አልሆነም። ሐኪሙ ያለንን ታውቂያለሽ፣ እንደማይሆን ነግሮናል።
እኔ ግን ተስፋ አልቆርጥም።
አስቢበት። አንድ ሰው ቤተሰብ ለመሆን መሟላት ያለበት ደም ሳይሆን ፍቅር ነው። የት አለ እስቲ ያልሽኝን ፎቶ አሳይኝ። ሩት ይቅርታ አድርጊልኝ። መውለዷን ራሱ ዛሬ ነው ያወቅኩት።
ይሄ በቂ ማስረጃ አይሆንም። ትሰማኛለህ? እውነቱን ማወቅ እፈልጋለሁ።
ፈራሽ እንዴ? በቃ እሺ።
ወይኔ ማርታ፣ ቤቴ የማንም ዲቃላ መጫወቻ አይሆን። አልቀረብሽም።
ጥለኸኝ አትሂድ።
አልሄድም። አይዞሽ።
ስማ፣ ለማንኛውም የምናወራው ነገር ስላለ ና። እሺ?
እሺ፣ እመጣለሁ።
እንዴት እያሰብክ ነው? ጭራሽ በዚህ በሌሊት እንቅልፍ ልነሳ? በዚህ ከቀጠለ እኔ አብሬ መኖር አልችልም።
ቆይ ማርታ፣ ይቺን ህፃን ልጅ የት ልወስዳት እችላለሁ?
አላቅም። ብቻ የሆነ መፍትሄ መፈለግ አለብህ።
እንዴት ዋላችሁ?
እንዴት ዋልክ?
እንዴት ናችሁ? እስቲ የኔ ቆንጆ ይቺን ግቢና ለኪያቸው። እንዴት ነሽ?
ደህና ነኝ።
ማርታ፣ ይህ ቆንጆ ጫማ ነው። ትወደዋለች ብዬ አስባለሁ።
ስንት ገዛኸው?
2000 ብር። ቆንጆ ነው አይደለም?
ጭራሽ። ቆይ የ2000 ብር ጫማ መግዛቱ አስፈላጊ ነው?
ማርቲ፣ ልጅቷን ልብ ብለሽ አላየሻትም መሰለኝ። የረባ ጫማ እንኳን የላትም እኮ።
እንዴ፣ የአንገት ወርቄስ?
ሩቴ፣ እንዴት ነሽ? ደህና ዋልሽ? ዛሬ ምሳ በላሽ? የተጫወትሽ? ቴሌቪዥንም እያየሽ ነው አይደለ?
የጌጣጌጥ ሳጥን ማስቀመጫ ውስጥ አንድ የወርቅ ጌጥ ጠፍቶኝ ነበር። አይታችኋል?
የአንገት ወርቅ እኔ አላየሁም።
ሳልናገር የአንገት ወርቅ መሆኑን በምን አወቅሽ?
አይ፣ ሁሌ ስለምታደርጊው ብዬ ነው።
ሩት፣ ወደ መኝታ ቤት ግቢ።
እሺ።
ታውቆሻል ግን ወርቅ ሰርቀሻል እያልሻት እኮ።
የጠፋብኝ የአንገት ወርቅ መሆኑን ሳልናገር በምን አወቀች? እሱ ጥርጣሬ አሳድሮብኝ ነው።
እባክሽ ማርታ፣ ይቺ አንድ ፍሬ ልጅ ምን አድርጋሽ ነው? አሁን የዚችን ህፃን ቦርሳ ነክተሻል?
እርግጠኛ ነኝ።
እሺ ማርታ፣ ፈተሽ አገኘሽ? አየሽ፣ ልጃችን አትሰርቅም፣ ታማኝ ነች።
ልጃችን ነው ያልከው? እርግጠኛ ሆንክ?
ሰራተኛዋን ጠይቀሻል?
አልጠይቅም። እዚህ ቤት አይደለም ወርቅ መርፌ ጠፍቶ አያውቅም።
ወይ አዎ፣ ልንወጣ ነው። ትንሽ ሰዓት ጠብቀኝ። እሺ፣ እሺ። ማርቲ ተዘጋጀሽ?
አዎ። አንትሽ ትንሽ ብር ፈልጌ ነበረ፣ ቦርሳዬ ባዶ ናት። ስጠኝ።
እሰጥሻለሁ።
እሺ።
ፍጠኝ ማርታ።
እሺ።
ሩት ብይ እሺ። የምትፈልጊው ነገር ካለ ሰራተኛዋ ትሰጥሻለች።
እሺ።
ቻው፣ መልካም ጊዜ።
እንዴ ምርጧ፣ እንዴት ነሽ? ምን ይዘሽ ከቻልሽ ዛሬ? አይ ሩትዬ፣ የኔ ውድ፣ ይኸውልሽ ነገ ደግሞ ከዚህ በዛ ያለ ነገር ነው እሺ ከአንቺ የምጠብቀው። አንበሳ እኮ ነሽ። ቁጭ በይ።
ዝናሽ ግን እስከ መቼ ነው ከእነሱ የምሰርቀው? ለእኔ እኮ ጥሩ ሰው ሆነውልኛል።
ሩት፣ አላማችንን እንዳትረሽ። ጥሩ ምናምን ትያለሽ እንዴ? ነገ አውጥተው ይክዱሻል። እሺ ስሚ፣ ዘመን ምናምን አባይብኝሽ፣ ነገ አውጥተው አሽቀንጥረው ይጥሉሻል።
ታሳፍሪያለሽ። እንደተባለው ሞተሽ ቢሆን ይሻላል።
ሩት ምን እያደረግሽ ነው?
እኔ ምንም የማውቀው ነገር የለም።
ይቻት፣ አንተ ምንም ማድረግ አይጠበቅብህም። የህግ ሰው ይዤ መጥቻለሁ።
እርግጠኛ ነሽ እሷ ናት?
አልተሳሳትንም። ሌላው ቢቀር አንገቷ ላይ ያለው ጥሩ ማስረጃ ነው።
ትሰማኛለህ? ያኔ ጥለህን ባትሄድ እንደዚህ አይነት ነገር ውስጥ ባልገባው ነበረ። እንዲህ ለመሆናችን ተጠያቂ ደግሞ አንተ ነህ። እሺ?
በፊትም አላምንሽም፣ አሁን ደግሞ ብሶብሻል። ልጅ እንኳን መውለዴን አልነገርሽኝም።
ዋሽታለች። እኔ ልጅ አይደለሁም። ከአንተ ገንዘብ እንዳመጣ።
ማርታ፣ ከአሁን ወዲያ ስለ ሩት መጨነቅ የለብንም። ይቅርታ አድርጊልኝ። አንቺን ባለመስማቴ ነው እስካሁን።
ውዴ እንዴት ዋልክ?
እንዴት ነሽ? መጣሽ?
አዎ። ምን ነው የደበረ ትመስላለህ?
አልደበረኝም፣ ደህና ነኝ።
እሺ፣ አንድ surprise አለኝ ላንተ።
ምንድን ነው እሱ?
ነይ።
ሩት፣ ምን እያደረጋችሁ ነው ማርታ?
ስለ ቤተሰብ ያወራኸውን አስተዋልኩትና ቤተሰብ ለመሆን ደም ሳይሆን ፍቅር ነው የሚያስፈልገው።
ማርቲ፣ በጣም አመሰግናለሁ።
ምንም አይደል።
ሩቴ፣ እንኳን ወደ ቤትሽ በሰላም መጣሽ።
አመሰግናለሁ ማርቲ፣ እንዲሁም አንተንም።
ከፈለግሽ እናቴ ብለሽ ልጠሪ ትችያለሽ።
እሺ፣ ደስ ይለኛል።